ጤና ይስጥልኝ፣ እንደምን አርፍዳችኋል ተመልካቾቻችን። ሳምንታዊው የፋና ስፖርት ዝግጅታችን እነሆ ተጀምሯል። ዛሬ ቆይታ የምናደርገው የሀገራችን የዳኝነት ስርዓት ላይ የተወሰኑ ሀሳቦችን በማንሳት ነው። የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ዳኞች ኮሚቴ ሰብሳቢና ምክትል ሰብሳቢን እዚህ ስቱዲዮችን ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። እግር ኳስ ውስጥ ዳኝነት ትልቁ ሚና እንደሚወስድ ይታወቃል። የትኛውም የጨዋታ መንገድ ሲከናወን ሕጉ ካልተገበረና በተገቢው መንገድ ሕጉ የማይዳኝ ከሆነ ብዙ ሕጸጾችን እንደሚያመጣ ይታወቃል። ከእያንዳንዱ ጨዋታ ጎን ለጎን ዳኝነት አስፈላጊነቱ በጣም ከፍ ያለ ነው። ስለዚህ የሀገራችን እግር ኳስ ውስጥ በቅርብ ጊዜያት እንደዚህ አይነት ሕጸጾች እየተነሱ በብዙዎች መነጋገሪያ እየሆኑ መጥተዋል። ኮሚቴው ምን እየሰራ ነው የሚለውን እንጠይቃለን። ከዚያ ውጪ በባህላዊ መንገድ ወይም በተለምዷዊ አሰራር እስካሁን ድረስ የኢትዮጵያ እግር ኳስ ሲዳኝ ቆይቷል። ከዚህ በኋላስ በዘመናዊ መንገድ ሕጉንና ስርዓቱን በጠበቀ መንገድ እንዴት ለመዳኘት ታስቧል የሚለውን ቆይታ እናደርጋለን። ይህንን ጉዳይ እያነሳን አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አሁን ያላችሁ ኃላፊነት መቼም በዳኝነት ስርዓት ውስጥ ከእናንተ በላይ ልናወራ ሰው የምንችለው የለም። በተለይ ያለፍንበትንም መንገድ መጻኢንም ለማስተካከል ትክክለኛው ቦታ ላይ ያላችሁት ሰዎች እናንተ ስለሆናችሁ ማለት ነው። ሸዋንግዛው ተባበል የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ዳኞች ኮሚቴ ዋና ሰብሳቢ ናቸው። ከዚያ ውጪ ሊዲያ ታፈሰ ኢንስትራክተር፣ እንደምታውቁት ብዙዎቻችን እንግዲህ በሀገር ውስጥ ዳኝነቱን ለማሳደግ በጣም ጥረት እያደረጉ ካሉ ዳኞች መካከል በተግባር ሊዲያ አንደኛዋ ነች። በምክትል ሰብሳቢነትም እዚሁ ኮሚቴ ውስጥ እየሰራች ነው የምትገኘውና ከእነሱ ጋር ነው ቆይታ የምናደርገው። የመጀመሪያ ጥያቄ እንግዲህ ላስቀድም። የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ተጠናቋል። በትልቁ ኃላፊነት መቼም ሁሉም ሰው ፍትሐዊ እንዲሆን የሚጠብቀው ፕሪሚየር ሊጉን ስለሆነ የመጀመሪያውን ዙር የዳኝነት ሂደት እንዴት ትገመግሙታላችሁ? እንዴት ታዩታላችሁ? ከሸዋንግዛው ልጀምር።
እሺ፣ አመሰግናለሁ። እንግዲህ የመጀመሪያው ዙር ጠቅለል አድርገን ለመመልከት ለማየት ስንሞክር መጥፎ የሚባል አይደለም። በጣም ጥሩ ጥሩ የዳኝነት ሂደት የነበረበት ነው። የጠንካራ የግል personal ማለት የግል አፈጻጸሞች ነበሩ። ጠንከር ያሉ ጨዋታዎችን በጠንካራ ዳኞች የተመራበት ሁኔታ አለ። በአብዛኛው ብዙዎቹ ዳኞቻችን average መካከለኛ አፈጻጸም አሳይተውናል። አንድ ሁለት የሚባሉ ጨዋታዎች ላይ ደግሞ በምንጠብቀው በዚህ ሊግ ከምንጠብቀው ትንሽ ወረድ ያለ ከደረጃ በታች የነበሩ አፈጻጸሞችም ነበሩን። ግን በአጠቃላይ ጠቅለል አድርገን ስንመለከተው ዳኝነቱ ጥሩ የሚባል እና እርግጥ ነው ብዙ መሻሻል ያለባቸው ነገሮች እንዳሉ እናስባለን። Especially ሁለተኛው ዙር ውድድሩም ጠንካራ ይሆናል። የሚወርዱት አራት ቡድኖች ናቸው። ሻምፒዮኑ አልተለየም። More challenging environment ይጠብቀናል። ከፊታችን የሚመጡት ውድድሮች ጠንከር ያሉና የተሻለ ዝግጅት የሚፈልጉ ናቸው እና በአጠቃላይ ግን ያለፍነው ዙር በጥሩ ሁኔታ ነው ያለፍነው። አንዳንድ የቁጥር መረጃዎችን ስናይ እንግዲህ 340 plus ጨዋታዎች ነበሩን። በአጠቃላይ 19 የሚሆኑ ጨዋታዎች ላይ ትልቅ የሚባሉ ስህተቶች ያጋጥመውናል። ከ19ኙ ሶስቱ በቀጥታ እነዛ ስህተቶች የጨዋታው ውጤት ላይ ቀጥተኛ ተጽዕኖ ነበራቸው። Like ከሶስቱ ሁለቱ በነዛ ስህተቶች የተገኙ ግቦች እኩል አቻ የሚያደርጉ ስህተቶች ነበሩ። አንዱ ደግሞ አሸናፊ አንዱን ክለብ አሸናፊ ያደረገው ነበር እና ወደ ስምንት የሚሆኑ ከጨዋታ ውጪ ጋር የተገናኙ ስህተቶች ነበሩ። 9 miss ያደረግናቸው ፔናልቲዎች ነበሩ። እንግዲህ ፔናልቲን በቀጥታ ውጤቱ ላይ ተጽዕኖ ማድረግ አድርጓል ብለን ልንል አንችልም። ምክንያቱም ፔናልቲ ሊሳት ይችላል፣ ሊገባ ይችላል። ግን potentially አንዱን ቡድን አሸናፊ ሊያደርግ ይችላል፣ አቻ ሊያደርግ ይችላል። ያው ውጤቱ ላይ ቀጥተኛ ተጽዕኖ ባይኖረውም of course ተጽዕኖ አለው። እንግዲህ ቁጥራዊ መረጃዎቹን ስናይ 19 የሚሆኑ ጨዋታዎች critical የሚባሉ ስህተቶች ገጥመውናል። ያው ዋናው ትልቁ ነገር ስህተቶቹ ለምን ተፈጠሩ ነው። ምክንያቱም ፊልሞቹን አይተን የመጀመሪያውን ከ1 እስከ 8 ሳምንት የነበሩትን ጨዋታዎች ከአክሲዮን ማህበሩ ቦርድ አመራር ጋር ፊልሞቹን እያሳየን ጥያቄን ባይቀርብብን እኛ ስራችን እያንዳንዱን ጨዋታ critically ስለምንገመግም በየቀኑ ማታ ማታ ጨዋታ ካለቀ በኋላ incident ኦቹን share እንደራረግና evaluate እናደርጋለን። ስለዚህ ከሊግ ኩባንያውም ጋር በዛ ልክ ፊልሞቹን እያሳየን የተረዳዳንባቸውና የተገማገምንባቸው መድረኮች ነበሩ። እንግዲህ በአጠቃላይ አንደኛው ዙር በእኛ ግምገማ ጥሩ የነበረ የዳኝነት አፈጻጸም ነው። ይሄ ነው የነበረው።
ተመሳሳይ ሀሳብ እንደሚኖርሽ ተስፋ አድርጋለሁ።
አዎ፣ ያው ሌሎችን ማለት በቁጥራዊ በነበሩን ችግሮቻችን ላይ ምናምን ያው ያሉት አካሄዳችንን at least በደንብ በደንብ በሰፊው አስቀምጦበታል። So እዚህ ላይ አሁን ልጨምርልህ የምችለው ከስህተቶቻችንን normally like እንዳለው discuss ያደረግነው league company የቦርድ አመራሮችም ከዚህ በፊት ስህተቶች ቀርበው እነዚህን ስህተቶች አጥፍተናል፣ እነዚህን እንግዲህ በምን መልኩ እናስተካክላቸው፣ እንዴት እንሄድበት የሚለውን ነው ከእነሱ ጋር discuss ካደረግን በኋላ ያቀረብናቸውን ፊልሞች ለዳኞች እንግዲህ ለማሳወቅ ከእነሱ ጋርም discuss ለማድረግ ሞክረናል። ሁሉም ጊዜ ያው በምገኝባቸው ውድድሮች tournament በምገኝባቸው ጊዜ በባለፈው ሳምንታቶች በ2 ሳምንታቶች የተፈጸሙ ስህተቶቻችን ወይም ችግሮቻችን ነው ብለን የምናምናቸውን እናመጣለን። Like እንዳልኩህ ሸዋንግዛው በደንብ ቅድም እንዳስቀመጠው ላይ የኛ ስህተት በእኛ ስህተቶች team አንድ አንድ point የሚያስፈልገው መጨረሻ ላለመውረድ አንድ point የሚያስፈልገውን አንድ ዳኛ በሆነ ጊዜ like በስህተት አሰጥቶት ይሆናል። አንዳንዴ ደግሞ በዳኛ ተጠቃሚ ትሆናለህ የሆነ ጊዜ በዳኛ ደግሞ because ዳኝነቱን የሚያግዘው ነገር ስለሌለ፣ ስለዚህ እነዛን ነገሮች humanity like refereeing ማለት ሕሊናህን ሊወቅስ የማይችል ስራ መስራት ነውና እነሱ ላይ ብዙ ጊዜ strong እንዲሆኑ ያው ችግሮቻችን ላይ በደንብ discuss በማድረግ ያው ለየት ቢልም ከድሮ ከነበረው አስደንጋጭ ነገር ቢሆንም ወደ በኋላ ሌሎች ጥያቄዎቹ ላይ እንመጣበታለን እና በዛ መልኩ strong በሆነ መልክ እንሄዳለን። ለምን ግዴታ እንዳለው ቅድም ወራጆቹም like ሻምፒዮናውም still የታወቀ አይደለም። Like እንደዚህ ብለህ የምትለው አይደለም። ያው የኢትዮጵያ እግር ኳስ እንደገና እንደምታውቀው ላይ ወደታች መውጣትና መውረድ ስላለው so እኛ እነሱ ላይ አይደለም ትኩረት የምናደርገው፣ ዳኞቻችን like በእውቀት እየሰሩት ነው እየሰሩት አይደለም የሚለውን ነገር ላይ ነው ትኩረት የምናደርገው። እና እንዳለው ሸዋንግዛው በአንጻራዊ ጥሩ ነበር፣ አፈጻጸሙ ጥሩ ነበር። Like ምንም ከእገዛው በኋላም አሁንም ሌሎች ነገሮቻችንን refereeing ኡ እንዴት እየተመራ ነው፣ ምን አይነት እገዛ አለው ምናምን የሚሉትን የምንሄድባቸው ይሆናል። እና ሸዋ ባስቀመጠው ልክ ግን ስህተቶቻችንን እናወጣለን። ብዙ ጊዜ በእኛ የተፈጠሩ ችግሮችን ምን ያህል ስህተቶች ፈጥረናል፣ እነዛስ impact ኣቸው ምንድን ነው፣ ክለቦቹ ላይ አሳድረዋል። እንዳልኩህ አንድ point የሚያስፈልግበት ጊዜ ይኖራል እና ያንን በእኛ ስህተት ያ ቡድን አጥቶ ሊሆን ይችላል። እና ስለዚህ እነዛ ነገሮች በምን ይታገዙ የሚለው እንግዲህ የሁሉም ሰው ስራ ነው የሚሆነው።
ሌላው ምናልባት ብዙዎቻችን የማይገባን እኔን ጨምሮ የሚመስለኝ ዳኝነቱን በስፋት ስለማናውቀው መቼም የትኛውም ዳኛ ፍጹም የሆነ ውሳኔ ይወስናል ተብሎ አይታሰብም። በተለይ በእኛ ሀገር አብዛኞቹ ቴክኖሎጂ የታገዙ የዳኝነት ስርዓት አይደለም የምንከተለው። ስለዚህ የተሳሳቱ ውሳኔዎች ሊኖሩ ይችላሉ። ግን እንዲያው በአጠቃላይ ዳኝነት ይገመገማል ስንል እንዴት እንደሚገመገም የማይገባን ሰዎች ስላለን በምን አይነት መንገድ ነው የምትገመገሙት? ለምሳሌ የምናያቸው ጨዋታዎች ላይ እኛም አብረናቸው አንዳንዴ እንገመገማለን አይደለ? ህጉን እንኳን ሳናውቅ ግን እንዲህ ቢሆን ኖሮ እያለን እንገመገማለን። እናንተስ ለምሳሌ አሁን ቀጥታ ስርጭት የሌላቸው ጨዋታዎች ይኖራሉ፣ የማይቀረጹ ጨዋታዎች ይኖራሉ። እነዚህ አይነት ጨዋታዎችን ጭምር የመገምገም ግዴታ አለበት ይሄ ኮሚቴ እና በምን አይነት መንገድ ነው የምትገመገሟቸው?
ከዚህ በፊት እውነት ለመናገር like እኔ በ professionalism የመጀመሪያዎቹ professional ኢትዮጵያ አስመረጠቻቸው ከሚባሉት ውስጥ እያንዳንዱ ሀገር አንዳንድ ሲኖረው ኢትዮጵያ ናት የመጀመሪያዋ ሁለት professionalism በካፍ ውስጥ ከነበራት ውስጥ እኔና በአምላክ ነበረን። እና እንግዲህ እነዛን professionalism እንዴት መጣ ብለህ ስትል በእነዚህ ግምገማዎች ውስጥ፣ በእነዚህ evaluation ኖች ውስጥ የማጫውታቸውን ጨዋታዎች ራሴ መጀመሪያ evaluate አድርጌ በዚህኛው ደቂቃ ይሄን mistake ሰርቻለሁ፣ በዚህኛው ደቂቃ ይሄን mistake ሰርቻለሁ ምናምን ብዬ ፊልሞቼን ለፊፋ ልኬ የራሴ instructor አለችን፣ Zoom meeting ይኖረኛል። So ከእሷ ጋር discuss አደርጋለሁ። ለምን አላፍርበትም። Because mistake ኤ መማሪያ ነው ብዬ ስለማስብ ለሌሎችም መማሪያ ነው ብዬ የማስባቸው። Even እንግሊዝ ይሄ የዩኤፋ የሴቶች ውድድር እንግሊዝ ላይ ሲካሄድ አንድ incident ቀርቦ I think ዳኞቹ ተምረውበታል። ለዳኞች አስተምረናል። ለምን እኔ ያንን ከተጫዋቹ ጋር የሆነ መጥፎ ነገር ነበረኝ በወቅቱና I was right፣ ግን ስላልተለመደ so ያንን ነገር ስነግራት እንደውም በቃ ለዛ ተጫዋች ንገሪው ምን ያህል መማሪያ እንደሆነ ያ ነገር። እና ያን እኔ ልክ ዳኝነትን እንዳቆምኩ ከማቆሜ በፊት ነው ፊፋ የጠራኝ። Normally ልክ ከአፍሪካ ዋንጫ እንደመጣሁኝ ፉችሮ ማለት የ advance course ትልቁ ኮርስ ላይ so instructor መሆን ትችላለች ተብዬ ተጠራሁ። ያ ነገር ከመጣ እዛ ጋር ስጀምረው ዳኛ ነበርኩኝ እንዳልኩክ። ከዛ ምን ሆነ፣ under 18 ልመራ ታንዛኒያ ሄድኩኝ instructor ሆኜ። እዛ ላይ እየሰራሁኝ okay በቃ ብጀምረው በዚህ ልክ ብጀምር refereeing ን አቁሜ instructor መሆን ብችል at least መስራት እችላለሁ ማለት ነው፣ አገሬን ማገልገል እችላለሁኝ። ከ international የወጣነውን መንገድ መሄድ አለብን ብዬ ትልቁ ነገር ግምገማው የት ነው ያለው? ፕሪሚየር ሊጉ ላይ ነው ያለው።
So እኛ ደግሞ እንዳልኩህ DSTV ተጀምሮ ነበረ እና ያ DSTV እያለ ህዝብ ይጮሃል ምናምን እንንጫጫለን ምናምን እንጂ ፊልሞቹ ቀርበው በ instructor ኦቹ አይሰጡም። ለምን አንድ ቀን ተጀመረ። ያ ሲጀመር ምንድነው like ለክለቦች ፔናልቲ ተከልክላችኋል፣ ተገመገምን፣ ቀይ ካርድን የሚያሰጥ ነበረ ሳይሰጣችሁ ቀረ ምናምን የሚሉ ነገሮች ከክለቦች መጡ ተባለ። እንደገና እኔ ብቻ ለምን እገመገማለሁ የሚል እንደገና ሲታይበት ልምዱ ስለሌለ ትደነግጣለህ ማለት ነው። እና so ስመጣ I think ሸረፋ ነው invite ያደረገኝ ወደ referee እንትኑ። እንደመጣሁኝ ጀመርኩት ያንን ነገር ማለት ነው። So collect ከሊግ company ሙሉጌታ፣ I think ሙሉጌታ የምታውቀው መሰለኝ፣ ከእሱ ጋር ክሊፖችን እያዘጋጀን ዳኞቻችንን በዛ ግምገማ ተጀመረ ማለት ነው። በቃ you did this mistake፣ እንዴት መጣ mistake ኩ፣ position ኬት ነበረ፣ ይሄ ነው መማሪያ የሚሆነው። እና እንዳልኩህ ከራሴ ስህተት mistake እማራለሁ፣ በእኔም ስህተት ደግሞ ሌሎች ይማራሉ የሚል ነው የማውቀው። ለምን ፊፋ መጀመሪያ debriefing የሚለው ነገር ሲመጣ ፊልም ላይ ብዙ ጊዜ mind setup ይሰራል፣ እንዳደነግጥ ማለት ነው። ለምን ስህተት እንደምንሰራ ማመን አለብን። Even VAR ን ስትማረው VAR ሲመጣ እኛ መጀመሪያ ዓለም ዋንጫን ከማዘጋጀታችን በፊት ስህተት ትሰራላችሁ፣ ገባ humanity 100% no one በቃ perfection የለም አይደል እንዴ የሚሰራ ሰው። እኔም perfect አይደለሁም። አሁን እዚህ ወንበር ላይ ተቀምጬ perfection አትጠብቁ ነው የምላቸው ብዙዎቹ። ግን ምን ማድረግ አለብን? ዳኞቻችን ስህተቶቻቸውን ማወቅ አለባቸው። እየሰራን ያለነውን ስህተት እንወቀው። ባገኘኸው ፊልም ነው የምታስተምራቸው። ያን ነገር ጀመረን። ያ ነገር ያው ያስደነግጣል። እንዳልኩ መንገጫገጫ አለ በዳኞቹ መሀል። For me ነገ የሚመጣው ትውልድ ለምዶት እኔ እዛ ጋር ሲሄድ አዲስ የሆነብኝን ነገር ዛሬ ላይ እኔ አስተምሬው ደግሞ እሱ እዛ ጋር ሲሄድ like ውጫዊ ያለው ሰው ያለውን ግምገማ አያውቀውም። Like maybe የሰዎችን ፍላጎት ነው ሰው ምን ልናራምድ ምናምን የምንፈልገው። እኔ ጋር ግን ያለው ነገር ምንድን ነው? ስህተቶቻቸውን ማወቅ አለባቸው። እና ክለብ ተጫዋች ምናምን አንዳንዴ ሲጮሁ፣ ደጋፊ ሲጮሁ ነግራቸዋለሁ። እናንተ ከምትናደዱት በላይ እኔ እናደዳለሁ ስህተቶች ሲፈጠሩ። ስህተቶቻችንን ሚዲያው ጋዜጠኛው ስለ ጮኸ ወይም እንደዚህ አይነት ነገር ተፈጥሯል ብሎ discuss ስላደረገ፣ ክለብ ደብዳቤ ስለጻፈ ምናምን አይደለም የምናወራው። ራሳችን አንዳንዴ ቡድን የማያውቀው ስህተት ውጤት አስለውጠናል። እነሱን ፊልሞች በማምጣት እነሱ ክለብ ምንም አላለም፣ ቡድኑ እኮ ጸጥ ብሎ ነው የወጣው፣ like እዚህ ጋር ግን ለምን ተጠየቅኩበት የሚል ነገር ይመጣል። So ልመዱት። እኔ ክለብ ስለ ጮኸ ትክክለኛ ስራ ሰርታችሁ አልጠይቃችሁ because you are right ብዬ ፊልምን ላመጣል እችላለሁ። ክለብ ደግሞ ስላልጠየቀ ሙያውን የምናውቀው እኛ ነን በውስጡ ያለፍነው። እና okay እንዴት እንጀምረው፣ ግምገማው እንዴት ይጀመር ብዬ በድፍረት ድሮ ይፈራ የነበረውን ነገር አመጣውባቸው፣ አመጣው፣ መስራት ጀመርኩ ማለት ነው። የሚጠቀምበት ይጠቀምበታል። እንዳልኩ ይሄ በዘልማድ ድሮ እንዳልከው በዛ ውስጥ የመጣው ሰው ደግሞ like ያንገጫግጨዋል because of the system ስለሆነ ማለት ነው። እና አስቀመጥነው ያንን ነገር ግን እንዴት አይነት public ላይ ለነሱ ያሳየናቸውን አሰራር ሌሎች ውስጥ በምን መልኩ ይረዱት፣ እየሰራን ያለነውን ስራ ለውጥ ለማምጣት ነው እዚህ ቦታ የመጣ ነው። እንዳልኩክ ፊፋና I think ይሏቸዋል ዳኞቹም ውጭ ሲወጡ እኮ mistake ኦች ሲሰሩ የኢትዮጵያ ዳኝነት like ሳይወጣ ሲቀር ሊዲያ ምን እየሰራች ነው እዛ በአምላክ ምን እየሰራ ነው ነው ምን የምንባለው፣ እኛ ነው የምንጠየቀው ከሁሉም ሰው በላይ። እና እነዛ ነገሮች አሉ። አልተለመደም፣ እኛ ሀገር አስቸጋሪ ነው እላቸዋለሁ። ማለት ብዙ እንትን ውስጥ አለ፣ ፈተና ውስጥ ነኝ ያለሁት by the way እና ሰውም አልተረዳውም። ግን ከዳኞቼ ጋራ fight አደርጋለሁ፣ ግምገማዎችን አደርጋለሁ። ውድድሮች በተካሄዱበት ማታ ሊሆን ይችላል discuss የምናደርገው። ማታ ላይ ከሸዋንግዛው ጋራ ከሌሎች የእንትኖቻችን ጋር አለን፣ group አለን። Group ኣችን ላይ ገብተን ፊልሞቹን አቅርቤ discuss አደርጋለሁ። ከዛ በኋላ ዳኞቹ ጋር ደግሞ የ4 ቀን ጨዋታዎች other day ገመግማለሁ። ፊልሞቹን አምጥቼ ማለት እጄ ላይ ያሉትን ፊልሞች ነው። Sometimes ካሜራ አይይዝም። በዛ ካሜራ ደግሞ like perfection መጥቶ ይገመገማሉ ማለት አትችልም። At least ግን እንጀምረው። Where the referee position፣ የት ጋር ነበርክ ይሄ ነገር ሲፈጸም፣ ገባ ማየት ትችላለህ አትችልም? ምን ማድረግ ነበረብህ? ግምገማው በዚህ way ነው የሚሄደው እንጂ ፔናልቲ ከልክልሃል ምናምን አለ። ፔናልቲውን ልትከለክልበት የቻልከው መንገድ ምንድን ነው? Maybe understanding ነው፣ የ position ነው፣ የ teamwork ጉዳይ ነው፣ የ communication ጉዳይ ነው። ገባ የ starting ኳሱ ሲመታ የት ነበርክ ምናምን የሚለውን ነው የምገመግመው እንጂ he knows ማንም ማለት እኔ የኔ ልጅ እንኳን penalty miss ማድረጉን ልታቅ ትችላለች። Problem ኡ ግን ምንድን ነው ነው ማለት like ስታመጣውና እናንተ በምታዩት ልክ አይደለም እኛ የምናየው። ያንን ነገር ግን ዳኞቻችንን አስጀምረናል። Start ያው ሳትወድ በግድ መዋጥ አለብህ፣ because የሆነ ደረጃ ላይ ስለምንፈልግ ማለት ነው። እና ይሄ ነው አካሄዳችን እየተሰራ ያለው ለማለት ነው። ሸዋ የምትጨምረው ነገር?
እንግዲህ እስካሁን በዚህ መልኩ አልሄድንበትም። ከዚህ በኋላ በተለይ እነዚህ በጣም critical የሚባሉ incident ኦችን፣ ውጤት የለወጡ፣ ብዙ የሚያነጋግሩ incident ኦችን በባለሙያዎች explain የምናደርግበት መድረክ ለመፍጠር እየሞከርን team እያቋቋምን ነው። እንግዲህ ከዚህ በኋላ እስካሁን መጀመር ነበረብን፣ ትንሽ ወደ ኋላ ቀርተናል፣ ብዙ ምክንያቶች ስላሉት። ግን ከዚህ በኋላ ግን እንደዛ አይነት ፓናል እናቋቁምና በየጨዋታዎቹ ላይ የተከሰቱትን critical የሚባሉ incident ኦች ወደ ሚዲያ ወጥቶ በደንብ explain የሚያደርግ team እናቋቁማለን። እያንዳንዱ ውድድር ላይ የዳኛውን performance evaluate አድርጎ በቁጥር performance ኡን communicate የሚያደርገን ሰዎች እንመድባለን። ግን ችግሩ ምንድን ነው? ሁሉም ያሉን assessor ኦች ዳኞቻችንን በትክክል መገምገም ይችላሉ ወይ የሚለው ትልቅ ጥያቄ አለ። ምክንያቱም ሙያችን እንግዲህ እንዴት እንደመጣ፣ የመጣንበት መንገድ፣ ሙያው ይመራበት የነበረው መንገድ more traditional በሆነ መልኩ እግር ኳሱ በትልቁ ቢለወጥም ሙያውን የምንመራበት መንገድ ያንን የተፈጠረውን ለውጥ ማስተናገድ በሚችል መልኩ እየተስተካከለ የመጣ አይደለም። አሁን በድፍረት የጀመርናቸው ነገሮች አሉ። ዳኝነት በመሰረቱ ለውሳኔ ማንም ሰው ሲወስን የሆነ ልክ እንደ ካሜራ ማለት ነው፣ capture ታደርጋለህ፣ ያችን እዚህ ቁጭ አድርገህ automatically መወሰን አለብህ። ስለዚህ እይታ ነው what matters most፣ እንዴት ነው ያየኸው ነው። ለምሳሌ አንዳንድ ጊዜ ከጀርባ በተቀረጸ ካሜራ ሁላችንም ምንም ጥፋት የለም ብለን እንልና ከፊት ከ front ካሜራ ሲያመጣልን clear picture ይታየናል። ስለዚህ የዳኝነት ውሳኔ ላይ በትልቁ በትልቁ የሚወስነው ዳኛው ያየው image ምን አይነት ነው። አሁን ሰዎች ስለተነካኩና ስለወደቁ ብቻ ጥፋት ነው አትልም። ኳሱን ማን ተጫወተበት፣ ማን በኳሱ የተሻለ የመጫወት እድል ነበረው፣ ብዙ element ኦች አሉት። ያንን ሙያ ማለት እያንዳንዷን incident የምትገመግምበት መንገድ ዳኛ ሆነ ስታይና ወይም ከዚህ በፊት ዳኛ የነበረ ሰው ሲያይና ምንም ሙያ ውስጥ የሌለ ሰው ሲያይ በጣም ይለያያሉና እንዳስቀመጥከው ነው። ግን ምናልባት ከዚህ በኋላ ዳኞቻችን እንዴት እንደምንገመግማቸው፣ እንዴት እንደምናዘጋጃቸው public ኩም የማወቅ መብት አለው፣ ማወቅም አለበት። እኛም አንዱ ኃላፊነታችን ለክለቦች፣ ለክለብ አመራሮች፣ ለተጫዋቾች፣ ለ public ኩ ይህንን ግልጽ እያደረግን የምንሄድበትን አሰራር ማምጣት አለብን። ቅድም እንዳልኩ ራሱን የቻለ ይህንን ኃላፊነት ይዞ እስከ መጨረሻው በፕሪሚየር ሊጉ ላይ የሚደረጉ ጨዋታዎችን ስንችል ደግሞ ወደ ታችኞቹም ሊጎች እየወረድን ሜዳ ላይ የሚፈጠሩ critical የሚባሉትን፣ ብዙ ሰዎች ሊያነጋገሩትን incident ኦች በ professionally በደንብ ተተንትነው ለሕዝቡ የሚቀርብበትን እና ለሚመለከት ለ football ማህበረሰቡ የሚቀርብበትን መድረክ ለመፍጠር already ዝግጅቱን ጀምረናል። Team ኦቹን አቋቁመን የዛን ጊዜ ነገሮችን ቀለል እያደረግን የምንሄድበት ሁኔታ ይኖራል ማለት ነው።
ብዙ ጊዜ ስልጠናም ተደጋጋሚ የምትሰጪው አንቺ ስለሆንሽ የምትሰጫቸው ስልጠናዎች ዳኞችሽ ላይ እንደው በተግባር ለውጥ አምጥቶ አይተሸዋል? እያየነው ነው ያንን።
Normally ያው እኔ ከድሮም ዳኛም እያለሁኝ በምገኝባቸው tournament ኦች ላይ ጠዋት ጠዋት exercise ኦች አሰራለሁኝ። ውጭ አይቻቸው መመጣዎችን ዳኞች ጋር አደርሳለሁኝ። Already ያው በ individual ም ግምገማ አደርጋለሁ። Individual ከዳኞች አሁን አሁን ላይ individual አላደርግም። Normally ያው በ group ነው discuss የምናደርገው። ግን ምንድን ነው፣ league company ውንም ሆነ የእግር ኳስ ፌዴሬሽኑን እንዳለው አሁን ቅድም ሸዋ ነገሮች ሲከሰቱ ብቻ ነው ዳኛ መኖሩ ራሱ የሚታወቀው እና ለብዙ ሰው ለማስረዳት ሞክራለሁ። Refereeing አልተያዘም፣ ኢትዮጵያ ውስጥ አልተያዘም። አልተያዘም in sense like ውድድሩ ከመጀመሩ በፊት ክለቦች ተጫዋቾቻቸውን ሰብስበው ሆቴል አስቀምጠው አንድ ላይ training አሰርተዋቸው ነው ወደ ሜዳ የሚመጡት። ዳኛ ደግሞ ልክ አመቱ ሲጀምር fitness test ይፈተናል። ከዛ በኋላ like maybe ከሩቅ አገር ከሩቅ ከተማ ምናምን የመጡት መጀመሪያው ዙር ይግቡ ተብለው ነው እንጂ አንዳንዴ performance ራሱ based ያደረገ አይደለም ወደ ውድድር የሚገባው። እንደገና ያ ደግሞ ምን አይነት ተጽዕኖ አለው? ቤት ተቀምጧል፣ እረፍት ነው፣ ክረምት ነው፣ እረፍት ነው። ሩጫ refereeing አይደለም by the way። አንድ instructor ኢትዮጵያ መጥቶ I think ያው ብዙዎቻችን አንዳንድ የምንረዳበት መንገድ ነው የሚገርመኝና ምን አለ፣ በጣም ትልቅ instructor ነው እና ሯጮች አሏችሁ ሀገራችሁ ላይ አለ። በሩጫ መታመኑ ከሆነ አለ እነዛን ሯጮች ለምን እያመጣችሁ አታስሮጧቸው? Because አንድ ሰው like maybe አንተ ጎበዝ ሯጭ ልትሆን ትችላለህ ሜዳ ውስጥ፣ ግን ስለ refereeing ምንም አይነት እውቀት ከሌለክ ሮጠክ በ3 ሰከንድ ከ16 ከ50 16 ከ50 ደርሰ penalty area ደርሰ ምንም የምትወስነውን ነገር ካላወክ እኮ You are not referee አይደል እንዴ? Refereeing መሮጥ አለ፣ ሩጫ አይደለም። Refereeing exercise ኦች ይፈልጋል። At least 3 ቀን ስልጠና ያስፈልጋቸዋል። ስልጠናው ደግሞ 75% ሜዳ ላይ መሆን አለበት ነው የኔም እና ሌሎችም የሚሉ። 75% class ሰጥተህ አዳራሽ ውስጥ ሰብስበህ ምናምን ስላወራሃቸው ዳኝነት ይለወጣል አይደለም። አንተን እኮ አዳራሽ ውስጥ ይሄ ይሄ ነው ብለክ ወጥተህ አሁንም ያን ነገር መስራት አትችልም። ሜዳ ላይ practice ይፈልጋል። ያ practice ደግሞ ልጆች እናመጣለን። Under 17 ወይም under 20 ፕሮጀክቶች እንጠይቃለን። ያንን ነገር እንጀምራለን። እየሰራንም ነው በተወሰነ መልኩ። ግን ሜዳዎች አስቸጋሪ ናቸው። ሜዳ ለማግኘት አስቸጋሪ ነው። እሱም ትልቁ ተጽዕኖ ነበረብን። አሁን ወደ በኋላ ስልጠናውን ስናወራው ያው የምናወራው ይሆናልና ሜዳ ችግር አለ። So 3 ቀን training እያሰራክ ተጫዋቾች አምጥተክ penalty area situation ኖች፣ offside situation ኖች በካሜራ ታግዞ ማለት ነው። እና ያ ካሜራ እያንዳንዱ እየወጣ ወዲያው ራሱን ያያል ማለት ነው። ገባ? Maybe የ position ችግር እንዳልኩህ እንዴት ነበር ኦፍሳይዱን የተረዳበት መንገድ። አሁን ይችን እኔ ችግራችን ኦፍሳይድ ላይ ነው ተባለና I think offside ኡን በተቻለ አቅም ለማምጣት ኦፍሳይድ እንዴት መጠበቅ አለባቸው፣ because positionally እንዴት መገኘት አለበት፣ እንዴት focus ማድረግ አለበት፣ because win concentration ያስፈልጋል። Assistant referee ዎቻችን ላይ ነው ትልቁ ችግር አለ ብለን የምናምነው። እና እነዛ ኦፍሳይዶች ሲለቀቁ ነው penalty የሚሆነው፣ ቀይ ካርድ የሚሆነው፣ like ብዙ situation ኖች የሚፈጠሩት። እና እንዴት እናደርግ? Goal no goal situation በ assistant referee ዎቻችን ነው የሚወሰኑት። እነሱ ነገሮች practice ነው የሚፈልገው። ሰው ያልተረዳው ዳኞቻችን ከቤት ነው እየተጠሩ የሚመጡት። ከቤት የተቀመጠ ዳኛ አንዳንዴ ነው ምን እናደርጋለን መሰለ፣ ታችኛው ሊግ ወርደው አጫውተው የተወሰነ እንዲመጡ እናደርጋለን። ዳኛው ደግሞ እንዳልኩ በቁጥር በጣም የበዛ ነው። የማዳረስ ስራ ሁሉ አንዳንዴ በፊት ይሰራ ስለነበረ አሁን ላይ ደግሞ ያ የማዳረስ ስራ አንሰራም። በተቻለን አቅም ሁሉም ኮሚቴ አንደኛው ሊግ ላይ ምናምን ያሁን ብዙ focus ሴቶቹ ላይ አደርጋለሁኝ። ለምን ያው ብዙ ጊዜ ስለሚጫጫ አዲስ አበባ ላይ ብዙ ውድድሮችን የሴቶቹን መርቻለሁ። ለዛም ነው አንዳንዴ ከፕሪሚየር ሊጉም ዞር ያልኩበት ምክንያት። እና ሴቶቹ ጋር የሴቶች ዳኞቻችንንም እንዴት እናብቃ በሚል ነገር ሰራለሁ። እንዳልኩክ ግን ዳኞቹ ሳይሰጣቸው ነው የሚጠየቁት። ብዙ ጊዜ የማነሳው ነው። አሁንም ይሄንን ሰጥተናቸዋል፣ አምጡ ገባ። እኔ ፊፋ ካፍ ለ tournament አዘጋጅቶኝ ሜዳ ላይ በጣም ሰርቶብኝ ለዓለም ዋንጫ ከስድስቴ በላይ ኳታር ሄጃለሁ ለልምምድ ማለት ነው፣ ለ training። Tournament ተዘጋጅቶ tournament ኦችን እንመራለን። አንድ ጨዋታ ሊሆን ይችላል ዓለም ዋንጫ ላይ ያጫወትኩት ወይ ሁለት ጨዋታ ሊሆን ይችላል። ግን እኔ ከዛ በላይ ተለፍቶብኛል፣ ደክሞብኛል፣ ሳጠፋ ይጠይቀኛል። አንዳንዴ ግን እኛ ያልተሰጠውን ነው አልተሰራበትም። አሁን ይሄ refereeing አልተሰራም። እኔም እንዳልኩህ like ስወጣ ጠዋት ላይ training ኦችን አሰራለሁኝ እንዳልኩ። እንደውም I think ያው እነ በአምላክ ያው ትልልቅ ዳኞች ምናምን በቃ ሊድዬ like በዚህ ልክ መሰራት አለበት። Counter attack exercise ኦች፣ like decision ኖች፣ communication፣ team work ሜዳ ላይ መስራት ያለባቸው እነዛን ነገሮች በተቻለኝ አቅም ለማምጣት እጥራለሁኝ። እነሱም ሊዲ ለውጥ አግኝተንበታል ይላሉ። ለውጡ እነሱ ጋር ይታያቸዋል። For me አሁንም ቢሆን ማለት ነው እንዲሆን የምፈልገው ዳኞቻችን በእውቀት መዳኘት የሚችሉ። Give yellow card አይደል? Yellow card ከሰጠ ሲመጣ ለምን ቀይ ካርድ አልሆነም ብዬ ስጠይቀው መመለስ መቻል አለበት ነው። ገባ? Penalty ከሆነ ለምንድን ነው penalty የሆነው ስለ በቃ ያንን ነገር explain ማድረግ አለበት። ለምን concept ነው፣ refereeing concept ነው። ሰዎች laws of the game ን ብቻ ነው የሚያውቁት። Laws of the game direct የሚተረጎም ነው የሚመስላቸው። Laws of the game እንዲህ ብለህ ቁጥር በቁጥር አትሄድም። ከ1 እስከ 17 ብለህ አትሄድም። Management የሚል ነገር አለው፣ concept የሚል አለው። እሱ ምን ያደርጋል? Refereeing ን ይዞልህ ይወጣል። ሰዎች ግን የራሳቸውን interest ነው የሚፈልጉትን ነው ምናምን እንዳለክ። እና ሸዋ ቅድም እንደገለጸ ሲጮህ ብቻ ነው ዳኛው መኖሩ የሚታወቀው እንጂ ይሄ ዳኛ በሰራው ልክ ተከፍሎታል ወይ፣ ተሰርቶበታል ወይ፣ ገንዘብስ ወጥቶበታል ወይ ነው ጥያቄ። ምንም አልተሰራበትም። Only አበል ትከፍለዋለህ፣ የሰራበትን ደግሞ ትሰጠዋለህ እንጂ ይሄ ያስፈልግሃል፣ training እንደሚያስፈልገው መታወቅ አለበት። Training ያስፈልገዋል። Training ኡ ደግሞ class በማስተማር ሳይሆን practice የሚሰራው በተጫዋቾች መስራት አለባቸው። ይሄ ነው በትልልቅ ሌሎች ሀገሮች ላይ እየተሰራ ያለው። እኛ ጋር ሲመጣ ገንዘብ ይጠይቃል ላይ ነው፣ ግን ገንዘቡ ይውጣ። ለምን እየፈሰሰ እግር ኳሱ ላይ እኮ የምንሰማው ያው እንደምታውቀው ነው፣ ብዙ ነው እየፈሰሰ ያለው ገንዘብ። እንግዲህ ያው እውነት ይሁን አይሁን ያው የምናውቀው ነገር ስለሌለ ግን በምን ያህል ሰርተናል አልሰራንም የሚለው ደግሞ እሱ አጠያያቂ ነው የሚሆነውና at least እሱን ነገርም ቢታይ ክለቦችም እግር ኳሱ ላይ የሚያፈሱት ገንዘብ at least እንደው ዳኞቹ ላይ የተሻለ ነገር ከተፈለገ መምጣት አለበት ባይ ነኝ፣ መሰራት አለበት ባይ ነኝ።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌብር።
ኢትዮ ቴሌኮም።
ግልጽ መሆን አለበት ብዬ ማስበው በሌሎች ሀገራትም ሲሉ እንሰማለን። አንዳንድ ክለቦች ደጋፊዎች እገሌ እንዳይዳኘን፣ እገሌ እኛን ጨዋታ ከዳኘ ውጤቱ ይበላሻል የሚል እሳቤዎች አሉ። እንደዚህ አይነት ጥያቄ የሚያቀርቡ ክለቦችም አሉ፣ እኛ ሀገርም እንዳሉ እናውቃለን። ዳኝነት ምደባውንስ እንዴት ነው የምትሰሩት? እነዚህ ነገሮች consider ይደረጋሉ? እንዲያው ክለቦች ስለጠየቁ ብቻ የሚቀየሩ ዳኞች ይኖራሉ? እንዴት ነው manage የምታደርጉት? የሚመጣውንስ ጥያቄ እንዴት ነው አሳምናችሁ ዳኞችንስ የምትመድቡት? አጠር አድርገን እናንሳው ይሄንን።
Okay፣ ትክክል ነህ። ምንም በቃ ትክክል ነህ። የሚታወቅ ነገር ነው። እንዲህ አይነት ጥያቄዎች አሉ፣ በሌሎችም ሀገሮች አሉ፣ እኛም ሀገር አለ። አንዳንድ ጊዜ objectively ይሄን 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 ስላደረገን ተብሎ አትባልም። በቃ አንዳንድ ጊዜ የእምነት የአመለካከት ጉዳይ ይሁንና እንትና ከሆነ አይቀናኝም፣ እንደዚህ አይነት ጥያቄዎችም ገጥመውኛል። ባለፈው ዓመት ወደ መጨረሻ አካባቢ ውድድሩ በተለይ የሻምፒዮናው አካባቢ በጣም tight የነበረበት ወቅት ነው እንደምታስታውሱት። እኛም ገና ኃላፊነት የተቀበልንበት ወቅትም ነበረ። አንድ በጣም የሚያዝናና ጥያቄ ከአንድ ክለብ ሶስት አራት ዳኞችን በስም ጠርቶ እነዚህ ዳኞች እንዳያጫውቱኝ፣ ምክንያቶቹን ደግሞ የሚያስቁት፣ አንደኛው ዳኛ እከሌ የተባለው ዳኛ አንደኛ ዙር ላይ ከዚህ ቡድን ጋር ስንጫወት ስለጎዳን፣ አንደኛው ዳኛ ተጫዋቾቻችን እንደሚፈሩት ስለነገሩን፣ የተጻፈውን ነው የምነግርህ፣ ተጫዋቾቻችን እንደሚፈሩት ስለነገሩን፣ አንደኛው ዳኛ የእኛን ክለብ ስለማይወድ ተብሎ ደብዳቤ መጥቶልናል። አይባልም አንልም፣ እንባላለን። እንደዚህ አይነት ጥያቄዎች ቀርበውልናል። ግን ምንድን ነው፣ ዳኝነትን ስንመድብ በተቻለ መጠን በቅርብ በቅርብ አካባቢ የተፈጠሩ ነገሮች ካሉ፣ ለምሳሌ ሁለት A እና B ን የሚያጫውት ዳኛ ስንመድብ እንደ ውድድሩ ክብደት ነው፣ ጨዋታው ነው ዳኞቹን የሚፈልገው። እኛ አንዳንድ ጊዜ በጣም critical፣ በጣም most important የሚባሉ game ኦች ላይ ይሄ ትልቅ የደርቢነት ስሜት ያላቸው፣ የ competition ኑ ላይ ተጽዕኗቸው ከበድ የሚል ውድድሮችን ስንመራ፣ እርግጥ ነው በጥራት ዳኞቻችንን evaluate ስናደርግ አንዳንዱ ጫና በደንብ መሸከም ይችላል። አንዳንዱ በደንብ በቃ respect ይደረጋል በተጫዋቾች። አንዳንዶቹ ደግሞ fitness ኣቸው the maximum ነው። ጨዋታ የሚረዱበት መንገድ እዛ ነው። ብዙ element ኦች አሉት ጨዋታ ስንመድብ። እንደገና ደግሞ በቅርብ ግንኙነቶች ውስጥ ከ A ጋ ወይም B ን አንድ ዳኛ ሲያጫውት የተፈጠሩ ነገሮች ነበሩ ወይ? ምክንያቱም ዳኝነቱ የሚጀምረው ገና ከምደባው ምደባው ላይ accept ካልተደረገ ገና ፍተሻ ሲፈትሽ ጫጫታ ከተጀመረው ውስጥ ሲገባ ነገሮች እንደምታስባቸው አይሄዱም። Acceptance ን ይፈልጋል refereeing አይደል? ስለዚህ ተጫዋቾቹም በአእምሮ ዝግጁ ሆኖ መጠበቅ አለባቸው። ዳኞቹም ልክ እንደዛው communication ኣቸው ገና ከመልበሻ ቤት ጀምሮ ስለሆነ የሚጀምረው እንደዛ የሚያበላሹ ነገሮችን ላለመስራት to the maximum እንጠነቀቃለን። ቅድም እንዳልከው ለምሳሌ የ conflict of interest ን ሊያመጣ የሚችል በግልጽ በተጨባጭ ማስረጃ ተደግፎ ከቀረበልን ምንም ለድርድር አናቀርበውም። ምደባችን ላይ consider እናደርገዋለን። ግን ዝም ብሎ ቅድም ባልኩ ልክ እንትና እንዳይመደብብን እንትና ጭራሽ ግምት ውስጥ አናስገባውም። እንዳልኩ ነው የምንመለከተው ጨዋታው ምን አይነት እንትን ይፈልጋል። አንዳንድ ጊዜ አንዳንዶቹ ጨዋታዎች በጣም counter attack የበዛባቸው፣ ቶሎ ቶሎ ግብና ግብ የሚደርሱ፣ በጣም እንትን የሚጠይቁ፣ ማለት fitness ህን endurance በጣም የሚጠይቁ፣ ይሄ ተደጋጋሚ sprint ኦችን ማድረግ ያለብህ እንደዛ ሲሆን ማንን ነው የምንመድበው? እንደገና ደግሞ ጨዋታው ይሄ የባላንጣነት ስሜት ይኖርና ከ competition ኑ ይልቅ ሚዛን ይደፋል አንዳንድ ጊዜና ጨዋታው ሳይሆን የተጫዋቾች ሽኩቻ፣ መናቆር፣ ሜዳ ውስጥ በቃ ትርምስ ይሆንና ጨዋታው አይደለም። እዛ ጋር ምን አይነት ዳኛ ነው መመደብ ያለብን? ጨዋታ መቆጣጠር የሚችል፣ respect የሚደረግ፣ አንዳንድ ጊዜ authority ውን በትክክል ማሳየት የሚችል ዳኞችን እንመርጣለን። እና ዳኞችን ስንመድብ ግምት ውስጥ የምናስገባቸው ነጥቦች ብዙ ናቸው፣ በርካታ ናቸው። እነዛን ነገሮች ግምት ውስጥ አስገብተን ነው እንጂ የምንመድበው። በዚህ ልክ አሁን አንተ ባልከኝ ልክ የሚቀርቡ ጥያቄዎችን መሰረት አድርገን ዳኝነት ምደባ አናደርግም። ግን እንዳልኩ ተጨባጭ ማስረጃ ከመጣ፣ conflict of interest በትክክል ይሄ ዳኛ ይህን ጨዋታ ሊያጫውት የማይችልባቸው ምክንያቶች፣ የጥቅም ግጭት አለ ተብሎ የሚያሳምን ጥያቄ ከመጣ የማንቀበልበት ምክንያት የለም። ምክንያቱም game ኣችንን መጠበቅ አለ፣ protect ማድረግ አለብን። የሊጋችንን brand protect ማድረግ አለብን። ምክንያቱም የሊጉ brand ከፍ የማድረግ እኛም አንድ ኃላፊነት አለብን። የሊጋችንን brand protect ማድረግም ስላለብን ጨዋታው ገና ከመጀመሪያው በዳኛ ምደባ ትርምስ ውስጥ እንዲገባ አንፈልግም። Game ኡን protect ማድረግ አለብን እና ብዙ ነገሮችን ግምት ውስጥ እናስገባለን። ግን በተባለው ልክ ዝም ብሎ የመጣውን ሁሉ ጥያቄ ግምት ውስጥ አስገብተን ዳኛ ምደባ አናደርግም። ማንም ሰው ጣልቃ እንዲገባብን አንፈልግም፣ አንፈቅድም። በነፃነት ነው ስራችንን የምንሰራው።
ሌላኛው ብናነሳው ደስ የሚለኝ ነገር ዳኞችን ወይም ጥፋት አጥፍተዋል ተብሎ የሚታሰቡ የሚታመን ዳኞች በእናንተም የተወሰነባቸው ጭምር አንዳንዱ ላይ ጨካኝ ውሳኔ ይወሰናል፣ አንዳንዱ ላይ ደግሞ የርህራሄ ምልክት ይታያል እና ሁሉም ዳኞች በእኩልነት treat አይደረጉም። ከዚያ ውጪ የረዳት ዳኞች በተመለከተ ግልጽ ስህተቶች ይሰራሉ፣ እነሱም ግን እንደ መሀል ዳኞች አይነት ጫና የለባቸውም የሚል ጥያቄ ያነሳሉ እና ይሄኛውስ አሰራር እንዴት ነው? እውነት እናንተ የምትጨክኑባቸው እና እንደ እናት እና እንደ ልጅ ደግሞ treat የምታደርጓቸው ዳኞችስ አሏችሁ ወይ? በዚሁ ግልጽ አድርገን ብናልፍ።
ደስ ይለኛል። ማለት ይሄ ምንም ያልተደበቀ ነገር የሌለው፣ መቼም አንድ ድርጅት እንደ ድርጅት ቁጠረልኛል። አንድ ድርጅት ሁሉንም resource equally አይመለከትም ማለት በጣም focus የሚያደርግባቸው በትኩረት የሚያየው resource አለው። እንደምታገኘው benefit አይደለ? ይሄ ምንም የተደበቀ ነገር አይደለም። ሁሉም ዳኞቻችን እኩል አይደሉም። ዳኞቻችን በተለያየ መስፈርት ይለያያሉ። እንደገና ደግሞ ምናልባት በኋላ ላይ አነሳዋለሁ። Ambition ኣችን ምንድን ነው? Ambition ኣችን ጋር ለመድረስ የምንሰራቸው ትልልቅ ስራዎች ምንድን ናቸው? Focus ኣችን ምንድን ነው? በኋላ መጨረሻ ላይ በማጠቃለያ ያመጣበታለሁ። ግን በግልጽ አሁንም ሁሉም ሰው እንዲረዳው የምንፈልገው ሁሉም ሰው እኩል አይደለም። ምንም ይሄ እኛ የምናደርገው ብቻ ሳይሆን ድርጅት የትኛውም ድርጅት በልዩነት የሚያየው resource አለው። በጥንቃቄ የሚመለከተው resource አለው። ለምንድን ነው? ረጅም ርቀት እንመለከታለን። ሁሉንም እኩል ግን ደግሞ ሜዳ ላይ የተሰሩ ስህተቶችን equally ነው tolerate treat የምናደርገው። አንዱ ከአንዱ የምናበላልጥበት ምክንያት የለም። በመሰረቱ መቅጣት የሚለውን ሀሳብ በፍጹም በእኛ አመራር እንዲኖር፣ እንዲሰማም እንዲታይም አንፈልግም። Priority of course የክለቦችን ውጤት በትልቁ ክለቦችን የሚጎዱ ስህተት ውሳኔዎችን የወሰኑትን ሰዎች ዝም ብለን እስከ መጨረሻው ይዘን እንሄዳለን ማለት አይደለም። ተፈላጊው አስፈላጊውን እርምጃ፣ ሊያስተምር የሚችል እርምጃ እንወስዳለን፣ እየወሰድንም ነው። ግን ደግሞ እንዳልኩ ሰዎችን አናበላልጥም ማለት አይደለም። እናበላልጣለን። ይሄ ምንም ግልጽ ነው። ማለት ያለንህን መጀመሪያ እንግዲህ እኛ ስራም ስንጀምር መጀመሪያ environment ን understand ከማድረግ ነው የምትጀምረው። ስለዚህ እኛ አሁን የመጀመሪያውን ዙር ስንጀምር ዳኞቻችንን የተቀበልነው status አለ። ፕሪሚየር ሊጉን የሚያጫውቱ ተብሎ ከባለፈው ኮሚቴ የተሰጠን status አለ። International ኦች እነዚህ ናቸው ተብሎ የተሰጠን status አለ። ምንም አልነካንም። እንዳለ የተቀበልነውን status ተቀብለን በዚህ ዓመት ግን ለሁሉም እድል በመስጠት ሜዳ ላይ የሰሩትን ስራ evaluate በማድረግ ሰዎችን rank እናደርጋለን። የተለያዩ group ኦች አሉ። ለምሳሌ ከፊት የምናመጣው group አለን። ከፊት የምናመጣው group ስል አንደኛ senior እና international ዳኞቻችን always ከፊት ናቸው። ከዛ ቀጥሎ ደግሞ ነገን በርቀት አስበን አሁን ያለውን እግር ኳስ የተሻለ የተረዱት እነማን ናቸው? Modern refereeing ብዙ መገለጫ ባህሪያት አሉት። Modern refereeing የሚፈልጋቸው skill ኦች አሉ። ዳኝነት የሚፈልጋቸው skill ኦች አሉ። እንዴት ነው communicate የሚያደርገው? Conflict manage የማድረግ ብቃቱ እንዴት ነው? ማለት conflict resolution ትልቅ የዳኝነት part ነው። Management ትልቅ የዳኝነት part ነው። እነዚህ ሁሉ skill ኦች ማን አለው? ምልክት ማን አሳይቶናል? በእድሜ የተሻለ ማን ነው? ነገ ከነገ ወዲያ በረጅሙ ገብቶት ሊያጫውትልን የሚችለው ሰው ማን ነው ብለን somehow ሜዳ ላይ አሁን ሁሉንም አይተናል። ሁሉንም ዳኞቻችንን group አድርገናል። የተወሰኑ ዳኞች ማለት በቅርብ ጊዜ ቢያቆሙ ራሱ ደስ ይለናል። ማለት እኛ አቁሙ አንልም፣ ግን ምልክት እንሰጣለን። ያው ብዙ ጨዋታ አያገኙም እነዚህ ሰዎች፣ ብዙ ጨዋታ ምደባ ላይ አናረጋቸውም። እስከተወሰነ ድረስ በራሳቸው በቃን ብለው እንዲወጡ support እናደርጋለን፣ እንደግፋለን። ብዙ ለፍተዋል እነዚህ ሰዎች ዳኝነቱ ላይ የሚገባቸውን ጥቅም ሳያገኙ ብዙ የለፉ ናቸው። እናዝናለን። አንዳንድ ጊዜ decision maker ስትሆን እንደዚህ አይነት element ኦች ያጋጥመዋል። ስለዚህ እንደዚህ አይነት group ዳኞች አሉ። ለ just እንዲኖሩ ብቻ አልፎ አልፎ የምንመድባቸው። እንደገና ደግሞ የውድድር ጫና ሲኖርብን ከትልልቆቹ እኩል እያየን የምናስገባቸው ዳኞች አሉ። መሀል ላይ የምናያቸው ዳኞች አሉ። ስለዚህ ሜዳ ላይ ባላቸው ብቃት፣ ዳኝነቱ የሚፈልጋቸውን ክህሎቶች እነማን አላቸው ብለን እድሜያቸውን አይተን already group አድርገናል። አሁን ዳኞቻችንን officially announce እናደርጋለን። እንትና እዚህ class ነህ፣ እንትና እዚህ ብለን announce እናደርጋለን። የሄድንበትንም ያየንበትንም መንገድ ሁሉም ሰው እንዲያየው እናደርጋለን። ግን at least የምንሰራው በዚህ ልክ ነው። ዝም ብለን ሁሉም equally treat አናደርግም። ይሄ ግልጽ ነው። የትኛውም አመራር፣ ውሳኔ ሰጪ አካል በዚህ ልክ ነው። ክለቦች ሁሉም ተጫዋቾች እኩል አዩ ማለት እኛም ዳኞቻችንን በዛው ልክ ነው treat ብናደርገው። አስተዋጽኦአቸው፣ contribution ኣቸው፣ ብዙ ጨዋታ ላይ የምንመድበው ማንን ነው? ለረጅም ጊዜ በዳኝነት አገልግሎት ሊሰጠን የሚችል ሰው ማን ነው? የተለያዩ input ኦችን በማየት ዳኞቻችንን classify እናደርጋለን። ግን ሜዳ ላይ በሚሰሩት ስራ፣ ሜዳ ላይ በሚፈጽሟቸው ስህተቶች ግን በተባለው ልክ balance ለማድረግ በፍጹም አንሞክርም። ሁሉንም ለምሳሌ አንድ ስምንት የሚሆኑ ዳኞቻችን ላይ እርምጃ መውሰድ ስለነበረብን እርምጃ ወስደናል። ግን መቅጣት የሚባለው አይደለም። አንድ ሰው ስህተት ሰርቷል። ስህተቱን መስራቱን እንዲያውቅና at least feel እንዲያደርገው ለምሳሌ ከምደባ እንዘለዋለን። ከፍተኛ ሊግ ወርዶ እንዲያጫውት እናደርጋለን።
ያ ግን እኔ አሁን ይህንን ጥያቄ ያነሳሁት ለምሳሌ ቅጣቶች ወይም ቅጣት ተብሎ ሲቀመጥ ይህንን የሆነን ነገር ያለፈ ሰው ቅጣት ተብሎ ይቀመጣል አይደል? እሱ implement የሚደረግበት ተግባራዊ የሚሆንበት መንገድ ለሁሉም ሰው ግን እኩል መሆን አለበት የሚል ጥያቄ ነው።
ምንም ጥያቄ የለውም። ምንም ድርድር የለውም። መመሪያ አለን። By the way እንዳልኩ ሙያችን የተመራበት እስከዛሬ የመጣንበት መንገድ እግር ኳሱ ላይ ወይም የዳኝነት በሚፈልገው የክህሎቶች ጉዳይ ላይ የተፈጠሩትን ለውጦች ማስተናገድ በሚችል መልኩ አሰራራችንን እያስተካከልን አልመጣንም። ድሮ እኛ ዳኝነት ሳንጀምር ሁሉ ይሰራበት የነበረ ስርዓትን ነው ተከትለን የነበረው። አሁን ግን እሱን ለመለወጥ የመጀመሪያ ያደረግነው ነገር ምንድን ነው? Of course በበፊቱ ኮሚቴ የተጀመረ ነው። ብዙ ሰዎች፣ ብዙ ከዳኝነት ጋር ቀጥታ ግንኙነት ያላቸው ሰዎች engage ያደረጉበት አዲስ የዳኝነት ሙያ መመሪያ በስራ አስፈጻሚ አጸድቀን ወደ ስራ አስገብተናል። ብዙ ነገሮችን ነው የሚነካው ከ recruitment ጀምሮ።
ስለዚህ በመመሪያችሁ መሰረት የትኛው ለጥፋቱ አይነት የትኛውም ዳኛ ጥፋቱ የሚያስቀጣውን ቅጣት ይሰጠዋል፣ ይቀጣል።
በዛ መሰረት ነው handle የምናደርገው። ምንም ጥያቄ የለውም። በትልቁ የምናየው ሁሉም ስህተቶች፣ ሁሉም ጥፋቶች እኩል አይደሉም አይደል? ለምሳሌ በአንድ የግብ ክልል ማለት ፔናልቲ፣ ቀይ ካርድ ውጤት ሊለውጡ የሚችሉ ማለት የጨዋታውን ውጤት ግምት ውስጥ ታስገባለህ። ያ decision መሸናነፉ ላይ ወይም አቻ መውጣቱ ላይ የሚያመጣው ተጽዕኖ፣ እነዛን ሁሉ ነገሮች ግምት ውስጥ አስገብተን ተመሳሳይ እርምጃ ነው። በእሱ አንደራደርም። በቃ ምንም ምንም ጥያቄ የለውም። ሜዳ ላይ በሚሰሩት ስራና ውጤት ላይ በሚያመጡት ተጽዕኖ ልክ ውሳኔያችን በህጉ መሰረት ተግባራዊ እናደርጋለን።
በህጉ መሰረት እኩል ይዳኛል። እሺ፣ እያጠቃለል ነው ብንመጣ ደስ ይለኛል።
Okay።
እንደው ሰዓታችንም
I think ሸዋ ላይ I think ለመጨመር ያህል እንዳልኩ አሁን የመቀበል ማለት ከዚህ በፊት ቅጣቶች ለ6 ወር ምናምን የሚለው as referee እቃወም ነበር። ለምን አንድ ሰው 6 ወር ከቀጣኸው ሲመጣ የት ነው የሚመጣው ነው። አሁንስ አለማጥፋቱንስ በምን ምን እያደረግክ ነው ያዘጋጀኸው ነው ጥያቄው። ይሄንን ነገር ከ league company ውም ሆነ ከፌዴሬሽኑ ጋር discuss አደረግንበት። እነዛ ዳኞች performance ኣቸው የወረደ፣ completely በጨዋታው ላይ ይሄ ውጤት ለውጥ ያመጡትን ምን እናደርጋቸው በሚል ነው ተጠርቶ ይጠየቃል። ከዛ በኋላ ወርዶ የሚዳኝበትን መንገድ ይመጣል። አንዳንዴ እንዳልኩ አሁን ቅድም ክለቦች ሳይጠይቁ ገባ አይደል፣ ቡድኖችም ሳይንጫጩ ምንም እንትን ሳይል፣ እኛ ግን ዳኝነቱን ልጁ የዳኝበትን የዳኝነት አፈጻጸም እናያለን። ሰው ቁጭ አድርጌ ላይ ዝም ብለህ ፊሽካ እየነፋክ ስለሮጥክ ካርድ የሚያስፈልጋቸውን አለመስጠትክን ገባ አይደል? እነዚህ ነገሮች ባለመፈጸም ነው penalty area ውስጥ ስትገባ ይሄንን ነገር ስህተት የሰራኸው። Because understanding ህ በዚህ መልኩ መጥቷል። ለእኔ በጣም ብዙ ጊዜ እንትን የሚሆንብኝ ቀይ ካርድ የሚያሰጡ ጥፋቶች miss ሲያደርጉ because የተረዱበት መንገድ like ሶስት ነገር አለ። አሁን refereeing ላይ careless፣ reckless፣ excessive force እንላለን አይደል? Excessive force ን reckless ላይ አምጥተው reckless ን ደግሞ ምንም የማያሰጥ አድርገው እየተረዱት ነው። ይሄ ነው ችግራችን። ስለዚህ እነዚህን ነገሮች እንዴት ነው አፈጻጸሙ ሊሆን የሚችለው? ይሄን የሚረዳው ሰው ቶሎ accept እያደረገ ይሄዳል። ምንወድለት positionally፣ running technique ኡ፣ anticipation ኑ፣ football ኡን የተረዳበት በኩል because ስለ ኦፍሳይድ ስታወራውን offside it was fact ነው። አንድ ተጫዋች ኦፍሳይድ ላይ ምናምን ምናምን ትላለህ፣ fact ነው። ግን ምን ይፈልጋል?
Mathematics ነው፣ መረዳት ይፈልጋል። ያን ነገር focus ሊኖርክ ይገባል። Football understanding ይፈልጋል ማለት ነው። ስለዚህ football ኡን የተረዱበትን መንገድ ነው እንጂ ዝም ብሎ በባህላዊ እየመጣ አሯሯጡ ዝም ብሎ እንደፈቀደ ምናምን ምናምን እያለ የሚዳኘውን ዳኛ because your performance እዚህ ላይ deserve አታረግም። Okay፣ እዚህ ቦታ ነበርክ፣ ስለዚህ ይሄን ይሄን አድርገሃል ስትለው ይሄ ሰው የመቀበል አቅሙ ድሮ ስላልነበረው አሁን እንዳልኩ ቅድም ዥዋዥዌ የመጣና ከሌላ የሚወስኑት ከሌላ አሁን like top level ኣችን በአምላክ ነው ብለን እንበል በአምላክን ከማን ጋር ነው የምታወዳድረው ነው። Because የት ነው ይሄ ሰው፣ የት ምን ነበር ሲሰራ የነበረው፣ የት ነው ደርሶ የመጣው የሚለውን ነገር በአምላክን ከሌላው ሰው ጋር ማወዳደር። አዎ፣ like አምና ከሸረፋ ጋር በነበርኩት ሰዓት like I don't know እንግዲህ እሱ ጋር የነበረ በጣም ደስ የሚሉኝ ከዚህ በፊት አይቻቸውም አላውቀው በ referee department ውስጥ የነበሩ ነገሮች ነበሩ። So መተማመን እንችላለን፣ እኔና እሱ እንተማመናለን። እና ምን አለ፣ አንድ አይን አይጠፋም አለኝ። ገባ? አንድ አይናችን አንድ አይን ብለህ የምትለው ዳኛ አለ። እያንዳንዱ ዳኛ በኢትዮጵያ ፕሪሚየር ሊግ ውስጥ ወይም referee number one ብለህ መተክ ወረቀት ሰተህ አንተ ብታረግ የሚጠሩት አንድ ዳኛ አለ። ዛሬ ላይ አሁን እንደዚህ ነው ባልልህም ምንጠራው አንድ ዳኛ አለ። ይሄ ዳኛ የሆነ ነገር አደረገ ተብሎ like ሲወረወርበት አንተ ማብረክ ልታጠፋው አይገባም። Because he deserve ግን mistake ኦች ሰርቷል ያ ሰው። እነዛ mistake ኦች ለምን መጡ ነው እንዳልኩ አሁን ቅድም አንስተከዋል። አንድ ዳኛ የሆነ ነገር ተፈጠረብን፣ ብዙ ጩኸት ምናምን ምናምን መጣ። ከዛ በኋላ ያሉ ጨዋታዎች እንዴት ይካሄዱ፣ ዳኞቻችን እንዴት ብለን እናጠንክራቸው በሚለው ላይ okay ስራ ሰራን ማለት ነው። Stress እንዴት መቋቋም ይችላሉ? ይህ የ mental strong ነታቸው ምን ይሁን፣ ምን እናደርጋቸው እነዛን ሰዎች? በቃ ጠዋት ላይ እኔ ከዳኞቹ ጋር ወጥቼ like ዛሬ የሚጫወቱት ጨዋታ እንዴት እንጀምረው ማለት ትናንትና የነበረብን ይሄን ነገር እንዴት እንለፈው የሚለው ነገር ላይ በደንብ ለመስራት ሞከርን። አሁን አንዳንዴ ደግሞ ዝም ብሎ ተባራሪ ይሄ ፍላጎት፣ የግለሰብ ፍላጎት አለ እንዳልኩ interest ኦች አሉና ከዛ ጋር አብረ ከወጀቡ ጋር ምናምን ወዝ ወዝ ካለ ልንሰራ ያሰብናቸውን ስራዎች አንሰራም። ስለዚህ አንዳንዴ እንደ ሀገር የምናስብ አገር ነው የሚጠቀመው እንጂ individually ወይ ሸዋንግዛው የሸዋንግዛው አባላት ኮሚቴዎች ናቸው ማለት ከባድ ነው። ምንም የምናገኘው እውነት ለመናገር እዚህ ጋር በመቀመጣችን የምናገኘው ምንም አይነት benefit ባይኖርም ዳኝነቱን ግን በሆነ step እናሻግረው የሚል ሀሳብ ነው ይዘን የመጣ ነውና ሌሎቹን የምትረዱ ማለት ሌላውም ሰው biased የሆኑ ሰዎች የሚረዳሉ ብዬ አስባለሁ።
እንደ የመጨረሻ እናድርገውና መቼም ያለፈ ነገር እንደ መነሻ እንደ መማሪያ ነው የሚሆነን እንጂ ከዚህ በኋላ ለምንሄድበት መንገድ ዋስትና አይሰጠንም። መወቃቀሱ ጥሩ እድገትም አይሰጠንም። እኔ ከዚህ በኋላ የምትሰሯቸው ስራዎች በጣም ወሳኝ ናቸው ብዬ አምናለሁኝ። የኢትዮጵያን እግር ኳስ ለመቀየር ዳኝነቱ ላይ በተለይ ወደ ፍጹምነት የቀረበ ለማድረግ የኢትዮጵያን የእግር ኳስ ዳኝነት መንገድ በየትኛውም አሁን የፕሪሚየር ሊጉን ብቻ ሳይሆን የምናነሳው ከታችም ስላሉ ማለት ነው። ከታች ያልተነሳ ነገር ላይ ሊደርስ ስለማይችል ተጫዋቾቹም በዛው አብረው እያደጉ ስለሚሄዱ ስርዓቱን ከታች ጀምረው ካላደጉበት ላይ መጥተው ህጉ ላይም ብዙ ተቃርኖ ስለሚያመጣ ግን እንዲያው የእናንተን እቅድ ባውቀው ደስ ይለኛል። ወደፊት ዳኝነቱን ፍጹም ወይም ወደ ፍጹምነት የቀረበ ለማድረግ ምን እቅድ አላችሁ? ምን እየሰራችሁ ነው?
በጣም ደስ ያለኝና በትክክልም በዚህ መድረክ በትክክል ማስጨበጥ አለብን ብዬ የማስበው ትልቅ ጥያቄ ነው የጠየቀን። እንግዲህ ገና ኃላፊነቱን ስንቀበል መጀመሪያ ስራ እንደ team አንድ ላይ ስራው ሲሰጠን ያደረግነው ነገር ምንድን ነው? የኢትዮጵያን ዳኝነት at least next 10 years ምን ሆኖ ማየት እንፈልጋለን የሚለውን ቁጭ ብለን ተነጋግረን ambition ኣችን set አድርገን ከዛ በኋላ ወደዛ ambition ሊወስደን የሚችል አካሄዶቹ፣ መንገዶቹ፣ የትኞቹ ስራዎች በትኩረት ብንሰራ ይህንን ambition ኣችን achieve እናደርጋለን ብለን አስበን ተነጋግረን ስራችንን ስንጀምር የ strategic document አዘጋጅተን ለስራ አስፈጻሚ አቅርበን ስራ አስፈጻሚውም ሙሉ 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 ድጋፉን ሰጥቶን በዛ ልክ ነው ስራችንን የጀመርነው። እና ከዛ በኋላ ከዳኞቻችን ጋር discuss አድርገናል። ከሊግ ኩባንያው ጋር መንገዳችን ይህን ይመስላል፣ በዚህ መልኩ የኢትዮጵያን ዳኝነት እንቀይራለን ብለን ተማምነን ነው ስራችንን የጀመርነው። የምንመራበት የ strategy document አለን። ምናልባት እሱንም share ልናደርግ እንችላለን። ለማንም ሰው share ማድረግ እንችላለን። Open ነው፣ ምንም የተደበቀ ነገር የለውም። መጀመሪያ ከ ambition ኣችን ስንነሳ የዛሬ 10 ዓመት፣ at least የዛሬ 10 ዓመት በትልልቆቹ የኢትዮጵያ ሕዝብ እንደ የዓለም ሕዝብ የሚያያቸው ሊጎች አሉ። ለምሳሌ የእንግሊዝ ፕሪሚየር ሊግ አለ። ያንን እንደ ሞዴል እንኳ ብንወስድ የዛሬ 10 ዓመት ቢያንስ በፕሪሚየር ሊጉ ላይ የሚያጫውቱት ዳኞች professional እንዲሆኑ እንፈልጋለን። Refereeing ን አንድ step ወደ professionalism ማሸጋገር እንፈልጋለን። ሁሉንም በዳኝነት ያለውን ሰው professional ማድረግ አንችልም፣ ግን ቢያንስ ከላይ ያለውን በፕሪሚየር ሊጉ ላይ የሚያጫውቱትን ዳኞቻችንን professional አድርገን ለመጀመር ያ ነው ambition ኣችን። እንግዲህ ወደዛ ለመድረስ እንግዲህ focus የምናደርገው በዋናነት እንግዲህ refereeing ከዚህ በፊት passion ነው፣ የሚፈልግ ሰው ሁሉ ዳኛ ይሆናል። ከዚህ በፊት የነበረው አካሄድ ያ ነው። ከዚህ በኋላ ግን መሆን ያለበት talent እንዲህ በባትሪ እየፈለግን እግር ኳሱ የሚፈልጋቸው skill ኦች አሉ። ዳኝነት የሚፈልጋቸው ልክ እግር ኳስ የሚፈልገው የ skill እንዳለ ሁሉ ዳኝነትም የሚፈልጋቸው skill ኦች አሉ። የ communication skill፣ ድፍረት፣ ችግሮችን አስቀድመህ አነፍንፈህ ደርሰህ የተወሳሰበ ከመሆናቸው በፊት መፍታት መቻል፣ እነዚህን ክህሎቶች ያሟላ ሰው ራሳችን እየፈለግን መሄድ አለብንና ሶስት የትኩረት አቅጣጫዎቻችንን set አደረግን። አንዱ እንግዲህ እንዳልኩ የተሰጥኦ ፍለጋና ልየታና ምልመላ recruitment ስርዓታችን ላይ በትልቁ መስራት አለብን። ከዚህ በኋላ ወደ ዳኝነት የሚገቡ ሰዎች እንዴት ነው የሚገቡት? ለምሳሌ የምንጀምረው ከውድድር ከ competition ፕሮጀክት ላይ ካሉ፣ ምክንያቱም football understanding አንዱ ስለሆነ የምንጀምረው ከዛ ነው። ስለዚህ ከትምህርት ሚኒስቴርና ከሚመለከታቸው አካላቶች ጋር deal አድርገን የትምህርት ቤት ውድድሮች ላይ ከዚህ በኋላ በተማሪ ዳኞች የሚዳኝበትን ስርዓት አንደኛ እሱን መፍጠር፣ ከነዚህ ልጆች የተሻሉ ዳኞችና አንዱ የ5 ዓመት ፕሮጀክት አለን። ዳኝነትን plus professional mind setup የ professional ስብዕና እንዲይዙ አድርገን በዚህ 5 ዓመት ውስጥ ለቀጣይ ለ10 ዓመት የሚሆኑ ጥራት ያላቸውን ተፎካካሪነት ማለት competitive የሆኑ፣ ለምሳሌ ለ important ጨዋታዎች አንድ ሁለት ሰው ብቻ ይዘን የምንገታገትበት ጊዜ ማብቃት አለብን። 10 15 እኩል ተመጣጣኝነት ያላቸው ዳኞች እንዲኖሩን የ performance evaluation ስርዓታችን ምን ይምሰል? ምክንያቱም የፈለገ የትምህርትና ስልጠና ስርዓት ቢኖርህና በፈለገው ልክ ብታሰለጥን ጠንካራና አስተማማኝ የሚታመን የግምገማና የማስተማሪያ ስርዓት ከሌለ፣ ሰዎችን performance oriented የሆነ የ promotion ስርዓት ከሌለ ትርጉም አይኖረውም እና ወደዛ የሚወስዱን ትልልቅ strategic ስራዎችን አስቀምጠን፣ ስትራቴጂ አስቀምጠን፣ ወደዛ የምንደርስበትን ግልጽ ግብ አስቀምጠን በዛ መልኩ ነው ለመስራት እየሞከርን ያለ ነው። እንግዲህ እንዳልኩ በትልቁ የወጣት ዳኞች ላይ፣ የተማሪ ዳኞች ላይ፣ የፕሮጀክት የሚሰለጥኑ ዳኞች ላይ በሙሉ እነዛ ልጆች ስልጠና እንዲወስዱ እናደርጋለን በሙሉ ማለት ነው። ከነዛ ውስጥ ክህሎት ያላቸው ተስፋ ያየንባቸው ልጆች ወደ የጀማሪ ዳኝነት accreditation ኑ ላይ በጀማሪ ዳኝነት አስጀምረን ወደ ሊግ ውድድሮች ቀስ ብለን እያመጣን እንዳልኩ በ5 ዓመት ጊዜ ውስጥ ከዛ በኋላ የምናመጣቸውን ዳኞች ምልክት የምናይበትን አሰራር already አስቀምጠናል። እንግዲህ በዛ ልክ ነው ልንሄድ ያሰብነው። ተገቢውን support ና ድጋፍ ከተመልካቹ፣ ከተጫዋቾች፣ ከክለቦች፣ ከውድድር አመራሮች like ከሊግ ኩባንያ ከሁሉም በሚገባው ልክ ከታገዝን እንዳስቀመጥነው ወረቀቱ ላይ እንዳስቀመጥነው የተሻለ ውጤት እንደምናመጣና በአጭር ጊዜ ውስጥ ተአማኒነት ያለው የዳኝነት ስርዓት እንደምናመጣ በሙሉ ልብ መናገር ይችላሉ።
አንድ ደቂቃ የምትጨምሪው ሀሳብ ካለ ልስጥሽ።
አይ በቃ እንዳለው በደንብ ሸዋ ገልጿል። ብዙ ጊዜ እግር ኳስ specially football ን የሚጫወቱ ቢሆኑ football understanding ስለሚያስፈልገው እንዳለው ቅድም ብዙዎቹ አመጣጣችን like ፈልገን ነው ወደ ዳኝነት እየተገባ የነበረው እና ብዙ አንዳንዱ እድሜውም ከሄደ በኋላ ነው ዳኝነትን የጀመረው። ስለዚህ የሚፈልገው ቦታ ላይ መድረስ አይችልም። እነዚህን ህጻናቶች ግን ከመጀመሪያው ካስጀመረን step ጠብቀው ሁሉ የማይሄዱበትንም መንገድ ነው የቀረጽነው። Because like potential ያላቸው ደግሞ surprise የሚያደርጉ የሚረዱበት መንገድ ጥሩ ከሆነ እነሱን በደንብ support አድርገህ የሚፈለገው ቦታ ላይ ማድረስ። አሁን ካፍ young talent referee ብሎ ህጻናቶችን ሲጠራ እኛ የለንም፣ አልተሰራበትም። ስለዚህ እሱ ላይ እንዴት ነው compete አድርገን ነገር ልጆችን ፈጥረን like ሸኖ ላይ ተሰጥቷል። ከዛ ውስጥ የመረጥናቸው ዳኞች አሉ። ሰበታ ላይ አዘጋጅተው በየክልሉ ራሱ ዳኞች ራሳቸው ህጻናቶችን መመልመል አለባቸው። International ዳኞች በክልል ያሉት ዳኞች ዳኞችን መፍጠር መቻል አለባቸው። ነገ እነሱን የሚተኩ ሰዎች ፈጥረው ኑ አዘጋጅተናል እነዚህን ብለው እኛ ምን በዛ ልክ ህጻናቶች ላይ መስራት አለብን። ከፕሮጀክት መጀመር አለበት እንጂ ማንም ሰው በፈለገ ዳኝነት ኮርስ ሊሰጥ ነው ተብሎ እንዳለው አስተማሪውም ማላምን ከየቦታው ከየቦታው መጥቶ ዳኝነትን ይወስድና በተፈለገው ልክ ማምጣት አልቻልንም። ለዚህ ነውና እሱን እንግዲህ እንጂ አሁን የተሰራው ላይ የተወሰነ ነገር ነው እየጨመርክ የምትሄደው እንጂ በአንድ ጀንበር ዳኞቻችንን የሆነ ነገር አድርጉ ማለት አንችልም። እሱ ነው ራሱ አሁን አንዳንዴ ትንሽ እየተፈጠረ ያለው ከኔ ጋርም ያለው ግብግብ ብዙ ጊዜ like አንቺ ባለሽበት ደረጃ ላይ አታምጩ ለማለት ይላሉና ይሄ ነው እና እስቲ እንግዲህ እገዛም ገባ ገንዘብም ይፈልጋልና ያው መረዳቱ ደግሞ እስቲ refereeing ኡን ምን ያህል አግዘነዋል የሚለው ይሄ የሁሉም ሰው የቤት ስራ ቢሆን ደስ ይለኛል።
እንግዶቼ በጣም አመሰግናለሁ። የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ዳኞች ኮሚቴ ዋና ሰብሳቢ ሸዋንግዛው እና እንደዚሁም ሊዲያ ምክትል ኢንስትራክተር ሊዲያ ምክትል ናቸው። ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስላል። ዝግጅታችንን ስለተከታተላችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ።